ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የምሰራው እድሜያቸው ከ7 ወር በላይ ላሉ ህጻናት ነው የምሰራው ማለት ነው። በምስር ሾርባ ነው የምሰራላቸው። እዚህ ጋር እንደምታዩት ምስር አለ፣ ቀይ ሽንኩርት አለ፣ ድንች አለ፣ ካሮት አለ ማለት ነው። መጀመሪያ ካሮቱ እንደዚህ አድርጌ ፍቄ አጥቤ እከትፈዋለሁኝ። በዚህ መልኩ ከከተፍኩ በኋላ ግማሽ ሽንኩርት ነው የምጠቀመው። ግማሽ ሽንኩርት እንደዚህ ከትፋለሁኝ። እሱንም እንደዚህ ጎረድ ጎረድ አድርጌ ስለሚፈጭ በኋላ ቢደቅም ባይደቅም ችግር የለውም። በመቀጠል ድንቹንም እልጥና እንደዚህ አድርጌ በደንብ አድርጌ ልጬ አጥበዋለሁኝ። አጥቤ ከትፋለሁ ማለት ነው። እንግዲህ ተመልካቾች እንደምታውቁት ምስር በጣም በጣም ብዙ ጥቅም ያለው ምግብ ነው ለህፃናት። በተለይም ለህፃናት በጣም ብዙ ጥቅም አለው። ምክንያቱም በውስጡ ብዙ iron አለ። ህፃናት ደግሞ በዚህ እድሜያቸው የ iron እጥረት ያጋጥማቸዋል። ስለዚህ በውስጡ ከፍተኛ የሆነ iron መጠን አለው። ለልባቸው ጤንነት፣ ለጡንቻቸው ጥንካሬ ሁሉ ይረዳል ማለት ነው። ሚነራሎች አሉት፣ ፕሮቲን አለው፣ ዚንክ አለው፣ ካርቦሃይድሬት አለው፣ ቫይታሚኖች አሉት። ጥሩ የፕሮቲን ምንጭ ነው ምስር። ስለዚህ በተቻለ መጠን ልጆቻችን ምስር ቢያገኙ ከተለያየ ነገር ጋር ሰርተን ብንሰጣቸው በጣም ጥሩ ነው ማለት ነው። የተመጣጠነ የሆነ ሚነራሎችም iron ም ፕሮቲንም ብዙ ነገር የያዘ ስለሆነ በጣም ተጠቃሚ ይሆናሉ ማለት ነው። ከፍተኛ የሆነ የፋይበር መጠን አለው። ስለዚህ ምስርን ከተለያየ ነገር አድርገን እንሰራለን ማለት ነው። እንደዚህ እንደምታዩት ከከታተፍኩኝ በኋላ ድስት ጥዳለሁኝ። ትንሽዬ ዘይት አድርጋለሁ። ትንሽ፣ በጣም ትንሽ ማለት ነው። ከዛ ድንቹን እጨምረዋለሁኝ። አሁንም ካሮቱን ጨምረዋለሁ። አንድ ላይ ነው የማበስለው። ከዛም ቀይ ሽንኩርቱንም፣ ቀይ ሽንኩርትም እንግዲህ በውስጡ antioxidant ንጥረ ነገር አለው። ስለዚህ በጣም ጥሩ ነው ሳይበዛ ለህፃናት ማድረግ። Antioxidant ንጥረ ነገር እንዳለት ሆኖ እንትኑም ቫይታሚኖች አሉት። ቫይታሚን B6፣ ቫይታሚን C አለው በውስጡ ማለት ነው። ድንችን በፖታሽየም የበለጸገ ነው። ውስጡ ቫይታሚኖች አሉ። ቫይታሚን C አለው፣ ቫይታሚን B አለው፣ ፖታሽየም አለው። እነዚህን እንግዲህ አንድ ላይ አድርገን እንቀቅልና እናበስለዋለን ማለት ነው። እንደምታዩት መጀመሪያ ጠበስ ጠበስ ካረኩት በኋላ፣ በእርግጥ በደንብ አልጠብሰውም፣ ምክንያቱም የህፃን ልጅ ምግብ አይጠበስም፣ ይቀቀላል እንጂ እንዳይደርቅባቸው። እንደዚህ እንደምታዩት በደንብ አድርጌ አማስለዋለሁ። ከዛ አንድ ብርጭቆ ውሃ ነው የምጨምርበት ማለት ነው። እንደ ተመቻችሁ መብሰል እስኪችል ድረስ ትጨምራላችሁ። እኔ አንድ ብርጭቆ ውሃ ጨምሬያለሁ። ውሃው እንደዚህ አድርጌ አቀላቅልና አንድ ላይ እከድነዋለሁኝ ማለት ነው። ለ15 ደቂቃ ያክል አበስለዋለሁኝ። እንደዚህ ለ15 ደቂቃ ይሄውላችሁ ወርዶልኛል አብስዬው ማለት ነው። መፍጫ ውስጥ ጨምሬ እፈጨዋለሁኝ። ድቅቅ አርጌ እፈጨዋለሁ፣ ላም አርጌ። ውፍረቱን እናንተ እንደፈለጋችሁት ማድረግ ትችላላችሁ። እኔ በዚህ መጠን ነው ማበላው ልጄን፣ የሚመቸውም እንደዚህ ነው። እንደምታዩት ይኸው ይሄን የመሰለ ምግብ ሰርቻለሁ ማለት ነው። በጣም ጣፋጭ ነው። ስኳርም ጨውም ሳይጨመርበት በራሱ ቆንጆ ምግብ ነው። ልስልስ ያለ ነው። ስለዚህ ህጻናት ይወዱታል፣ ሞክሩት። በጣም ብዙ ጥቅምም አለው። ከምስሩም ከድንቹም ከካሮቱም አሪፍ ጥቅም ማግኘት ይቻላል። ስለዚህ ቆንጆ ምግብ እንደዚህ አድርገን ማዘጋጀት እንችላለን ማለት ነው። ስላያችሁልኝ አመሰግናለሁ። ቻናሌን subscribe አድርጉልኝ። ሰላም ሁኑ።